ዛሬም እንግዲህ አሻፈረኝ ብላለች ሀይሚ። ብትባል ብትባል የዛሬውማ ይለያል። በጣም እየለመነቻት ነበር አሻንጉሊቷ። መቼም ይህንን የፈረስ ጭራ ጭነዋለች። የተለመደ ሜካፓን ቆልላ ነው የመጣችው ምናምን ነገር ሞልቀቀቀቀ እግሯ ላይ ወድቀሽ ይቅርታ ጠይቂ። መጀመሪያ ያረግሽው ነገር ትክክል አይደለም፣ ትክክል አይደለም። በፍጹም ያደረግሽው ነገር ከባድ ነገር ነው። እንደውም ሀይሚ ሆና እውነት እኔ ብሆን ማርያምን እንኳን አቅፌ ልስማት ይቅርና ንከሻት እንኳን ልስማት ብዬ ነክሳት ነበረ። እውነት እውነቴን ነው የምላችሁ። ደግሞ መታ ትሞላቀቃለች እንዴ! ይቅርታ በዚህ መልኩ አይደለም የምትጠይቂያት፣ በስነ ስርዓት እግሯ ላይ ወርቀሽ ይቅርታ ጠይቂ፣ ወይ ሽማግሌ ልከሽ እንደ ትልቅ ሰው ይቅርታ ጠይቂያት። በጣም እንደዚህ በቀላል ሀይሚዬ እንደውም እኮ ይቅር ብላሻለች፣ እሷ ስለሆነች ነው። ጓደኛ ነው የሴት ጓደኛ ምን ትሰራለታለች? ጓደኛ ልትሆኚ አትችይም አንቺ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ ያው መታለች ቅመሟ ተከስተዋል። ዛሬ እንግዲህ በሰዓታቸው ነው የመጡት። ደስ ይላል። እስከ ዛሬ ወለም ዘለም እያሉ ነበረ። ትንሽ ሰዓታቸው አልስተካከል ብሎ ነበረ። ዛሬ ግን አሪፍ ሰዓት ነው የመጡት፣ ተስተካክለዋል። እና እውነት ለመናገር አዘኛለሁ። ማለት ሀይሚና ብሩክ ቢታረቁ ደስ ይለኛል እንጂ እነሱ አለመታረቃቸው ወይም ደግሞ ሀይሚዬ ለብሩክ የነበራት ስሜት ወደ ሌላ አሰብኩ ማለቷ እንዳላሰበችው እናውቃለን። ግን ደግሞ እንደዚህ ማለቷ በጣም አዝኛለሁ። ምክንያቱም የድሮ ፍቅራቸው፣ ልፊያቸው፣ በቃ ጭቅጭቃቸው ሁሉም ቢሆን ይናፍቀኛል። እውነቴን ነው የምላችሁ። በጣም በቃ እንደ ድሮ ፍቅር ፍቅር ሲጫወቱ ፍቅር ሲሰሩ ብዙ ነገራቸው ነው የሚናፍቀኝና ያ ነገር ባለመኖሩ በጣም አዝኛለሁኝ። በቃ ወደ ነበረበት እንዲመለሱ እፈልግ ነበረ፣ ግን እኔ በፈለግኩት አይደለም እና ያው እነሱ ፕላን አላቸው፣ በፕላናቸው መሰረት እየሄዱ ነው። ሀይሚዬም እንግዲህ በቀሉን ጀምራለች እና አሁን እኮ እዚህ ጋር ቢቀር ደስ ይለኛል ይሄ prank ሀይሚዬ ብታቆም ደስ ይለኛል። ግን ደግሞ አቁሚ ብዬ እሷን ደግሞ ማስገደድም ያልጉል ነገር መናገርም አልፈልግም። ምክንያቱም ሀቅ አላት። አሰቃይተዋታል፣ አሰቃይተዋታል። ይቺ ተሰቃይታለች፣ ብዙ ነገር አይታለች። ስለዚህ ይህን አታርጊ ማለት ማዳላት ስለሚሆንብኝ ብድሯን ትመልስ፣ ችግር የለውም ትመልስ ብዬ ነው የማስበው። ግን ደግሞ እኔ አልደግፈውም ማለት አሁን ሀይሚ እያደረገች ያለውን ነገር አልደግፈውም። ግን ደግሞም ለምን ይሄን አረግሽ ብዬም ደግሞ አልቀየማትም። እና ወደ ዋናው ነገር የመጣሁት እንግዲህ ዛሬም የመጡት ለይቅርታ ነው። አሻንጉሊቷና ብሩክ ለይቅርታ ነው የመጡት። እንግዲህ መጀመሪያ የመጣችው ሶስና ናት። ሶስና አልኩኝ አሻንጉሊቷ ማለት እና እንግዲህ መታ ሀይሚን በፍፄ ስልክ አስደውላ ነው እንግዲህ ስልክ እንኳን እንደማታነሳላቸው ተናግራ በፍፄ ስልክ አስደውላ እንዳገኘቻት ነው እንግዲህ የተናገረችው። እንዲሁም ደግሞ ለምንድን ነው የእኛን ስልክ የማታነሺው የፍፄን ብቻ የምታነሺው እያለችም እየወቀሰቻት ነበረ። እና ያው እኛ ይህንን prank ያደረግንበት ምክንያት አለኝ። እንዲሁም ደግሞ አዲስ አበባ ሲመጣ የብሩኬ ጓደኛው ስለነበርኩ አግዢኝ ብሎኝ prank ላደርጋት ፈልጌ ነው ብሎኝ እሺ ብዬው ከጎኑ ቆምኩ ነው ያለችው። እሺ prank አድርጊልኝ ብሎ ከጎኑ ቆምሽ፣ ግን አንቺ ስታመናጭቂያት የነበረው የእውነትሽን ነበረ። ቢያንስ እንኳን okay ፍቅረኛው ነኝ አልሽ አይደለ? ፍቅረኛው ነኝ ብለሽ ዘወራቴ እሷን መሳደብ እሷን ማመናጨቅ ምን አመጣው ነው ወይስ prank እናደርጋት ብሎ ሲቀርብሽ አንቺ የእውነት አድርገሽ ወደድሽው ነው ወይስ የእውነት ፍቅረኛው እንዳደረገሽ ተሰማሽ? ለምን እንደዛ አመናጨቅሻት? ሀይሚ ሀቅ አላት። በቃ ምንም ምንም ወዲያ ወዲህ አትበሉ። ስለዚህ ዛሬ እንግዲህ ብትለመንም ምንም ብትል ብሩኬም መጥቶ በጣም እየተለማመጣት ነበረ። እምቢ ብላ ሄዳለች። ምንም ማድረግ አይቻልም። አይሆንም። እኔ ብሩኬ ይምጣ አንዴ በማርያም በእግዚአብሔር ሁሉ እያለቻት ነበረ። እንግዲህ አሻንጉሊቷ እምቢ አለች ሀይሚ። በጣም ጠንክራባችኋለች፣ በጣም ማለት ነው። እንደኔ እንደኔ ሀይሚዬ ቢበቃሽና ብትመለሽ ደስ ይለኛል፣ እንደ ምክር ማለት ነው። ብትመለሺ በመካከላችሁ ሴጣን እንዳይገባ፣ በመካከላችሁ ጠላት እንዳይደሰት ብትመለሺ ደስ ይለኛል። እውነቴን ነው የምላችሁ። እኔ አልደግፈውም የምታደርገውን ነገር አሁን ላይ ሀይሚ አልደግፈውም። ሀይሚ ስለተናደደችበት ብድር ልመልስ፣ እኔ የተሰማኝን ስሜት የወቀው ለማለት ነው እንጂ ብሩኬን እንደሚዋደዱ በብሩክ እንደማትጨክን በደንብ ነው የሚያስታውቀው። መጥቶ ከኋላዋ ሲያቅፋት ፈገግታዋን አይታችኋል። እንዴት እንደሳቀች አይታችኋል። እንዴት ደስ እንዳላት አይታችኋል። ከኋላው መጥቶ ሲያቅፋት ግን ብሩኬ አገኙ ስትል ለምና ነው ያመጣው። ብሩኬ እንግዲህ ብሩኬን አገኙ ብላ ሶሲ ለምናት ነው እንግዲህ ብሩኬ የመጣው ማለት ለምናት። ምክንያቱም በጣም የሚያሳፍር ስሜት ነው እኔ አሁን ላይ ያለው። ስለዚህ ሲመጣ ምንድን ነው የምለው በቃ አበረ መስመሰለ ራሱ በጣም ነው የምትችለው ሀይሚ፣ እውነት በጣም በጣም ማለት ነው በጣም ነው የምትችለው። እውነቴን ነው የምላችሁ በጣም ትችያለሽ ሀይሚዬ። የእውነት ነው እኮ የሚመስለው፣ ግን ብሩኬ ሲመጣ ከኋላዋ ቅፍ ሲያረጋት ምናምን ደስ አላት፣ ፈገግ አለች። እመቤቴን ነው የምላችሁ እና በቃ የሆነ እንደምትወዱ በቃ ትዋደዳላችሁ፣ ማርያምን ትዋደዳላችሁ። ስለዚህ እባካችሁ prank ኡ ከዚህ በኋላ ያለው ቢቆም እኔ ደስተኛ ነኝ። ማለት ይሄ የሚሆነው ግን በሀይሚ ፈቃድ ነው። እሄድበታለሁ ካለች ትሄድበት። ማንም ሊያግዳት፣ ማንም ሊሰድባት፣ ማንም ሊነቅፋት፣ ማንም ሊዘቀዝቃት አይችልም። ምክንያቱም እሷ ሀቅ አላት። በፈቃዷ ግን prank ኡን አቁማ ወደ ፍቅራቸው ቢመለሱ ደስ ይለናል። ግን ደግሞ ይህንን ነገር ለምን አደረገች ብላችሁ ደግሞ ሀይሚን ልትሰድባት ልትወቅሷት አይገባም። እና እንግዲህ ያው መረር አርጋ እውነት አስመስላ አይሆንም በፍጹም፣ እኔ ፍጹምን እወደዋለሁ አፈቅረዋለሁ ብላ ትታው ሄዳለች። ምንም ማድረግ አይቻልም። እውነቴን ነው የምላችሁና ቀን ላይ ደግሞ አንዳንድ ልጆች እኔ እኮ ሰው ነኝ ማሮች አይደል እንዴ? እኔ ሰው ነኝ፣ ስለዚህ እሳሳታለሁ። የሰው ፍጹም የለውም። እና ቀን ላይ የሰራሁት ቪዲዮ ብሩኬ ሳማት የሚል ምናልባት እንዲህ መቼ ሳማት ምናምን እያላችሁ comment ጽፋችሁልኛል እና ምናልባት በስህተት ተናግሬው ይሆናል። እኔ ብሩኬ ሳማት ለማለት ሳይሆን ግን እሷ ስስመው ነበር አይደለም? ስስመው ዝም ማለት ራሱ ምን ማለት ነው? አትሳሚ ማለት ይችላል ነበር። እሱ ባይሰማት እሷ እየሳመችው ነበረ። ስለዚህ ተሳሳሙ ማለት ምንም አያሳፍርም። ምክንያቱም እሷ ስስመው ዝም ብሏል። ስማዋለች አይደል? ጉንጩን ብለዋለች አይደለ? ሁለተኛ ነገር ደግሞ ጸጉሩ ስትርመጠመጥ ነበር አይደለ? እና የቱ ጋር ነው የኔ ጥፋት? ዋሾ የቱ ጋር ነው የታሸሁት? ቲክቶክ ላይ የተለቀቀው ቪዲዮ አንገቱ ስር እግሩ እጇን እያርመጠመጠች አልነበር? እሺ ይሄ ውሸት ነው። ስለዚህ ያን ያክል የሚያስወቅሰኝ አይደለም፣ የሚያሰድበኝም አይደለም መጥፎ ስድብ። እባካችሁ አንዳንድ ልጆች አስተውሉና ማሮቼ፣ ውዶቼ፣ ፍቅሮቼ subscribe አድርጉኝ ስወዳችሁ። ቻናሌ ምንም ሊንቀሳቀስልኝ አልቻለም። እስኪ subscribe አድርጉ እና ለማንኛውም የዛሬው ይቅርታም አልተሳካላቸውም ሀይሚና ብሩኬ። ግን እንደው የእውነት ስነግራችሁ ያለምንም መደባበቅ ፍቅራቸው ናፍቆኛል፣ አንድነታቸው እውነት ናፍቆኛል። በጣም የናፈቀኝና እግዚአብሔር በመካከላቸው የገባውን ሰይጣን ያባርልንና ሰላማቸውን ያምጣልን። ሌላ ምንም የምለው ነገር የለም። ይችኛዋ ግን አዲስ አበባ ጓደኛው ነበርኩ ያለችው ነገር አልተመቸኝም። ብሩኬ እንዴት ይችን ጓደኛ ሊያረግ ቻለ የሚለው ትልቅ ጥያቄ ሆኖብኛል። እስኪ እናንተ ጋስ ምን ተፈጠረ? በ comment አስታውቁኝ። ደህና ሁኑልኝ የኔ ቤተሰቦች።